ሰላም guys፣ በአዲስ ቪዲዮ ዛሬ መጥቻለሁ። ስለ ቴሌግራም ነው በዛሬ ቪዲዮ ላይ የምናወራው። እንዴት አድርገን ፋይሎችን ቴሌግራም ላይ store ማድረግ እንችላለን፣ ልክ እንደ memory card ኣችን የኦንላይን ላይ file storage እንዴት መፍጠር እንችላለን የሚለውን ማሳያችሁ። በጣም የሚገርም bot አለ። File to Bot የሚባል bot ነው ዛሬ ማስተዋወቃችሁ ማለት ነው። ምንድነው የ bot ኡ ጥቅም፣ እንዴት ነው የምንጠቀመው፣ ሁሉም ነገር አብራራለሁ። እሺ፣ በመጀመሪያ ቻናሌ ላይ የማታውቁ ሰዎች ካላችሁ ቻናሌ ቲኪያፕ ይሰኛል። በዚህ ቻናል ላይ እንደዚህ አይነት ቪዲዮችን ታገኛላችሁ። Subscribe ካላደረጋችሁ አሁኑኑ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮ ከተመቻችሁ ደግሞ like ማድረጋችሁን እንዳትረሱ እላለሁ። እሺ፣ ወደ ቪዲዮ ስመለስ እንደምትመለከቱት screen ኑ ላይ File to Bot የሚባል bot አለ። ይህ bot ምንድን ነው? Description ቦታ ላይ አስቀምጥላችኋለሁ የ bot ኡን link። ምንድነው ጥቅሙ ካላችሁኝ ደግሞ ጥቅሙ ምን ምን መሰላችሁ? ፋይላችሁን upload ታደርጋላችሁ። ከዚያ በኋላ ለእድሜ ልክ ነው የሚቀመጠው፣ መቼም ቢሆን አይጠፋም። እናንተ ካልደለታችሁ በስተቀር ወይም ደግሞ account ኣችሁ ካልጠፋ በስተቀር upload ያደረጋችሁት ፋይል አይጠፋም ማለት ነው። ለምሳሌ እኔ የዛሬ 2018 ላይ የሆነ screenshot አስቀምጬ ነበረ። Still ፋይሉ አለ ማለት ነው። ዛሬ ደግሞ February 3 2021 ነው። እስካሁን ድረስ አለ ፋይሉ። Screenshot ነበር upload ያደረኩት፣ እስካሁን ድረስ አለ። እሱን ደግሞ አሳያችኋለሁ እስካሁን እንዴት እንዳለ እና መቼ upload እንዳደረኩት ከነማረጋገጫው አሳያለሁ ማለት ነው። ያው እንደምትመለከቱት December 13 2018 ላይ ነበር bot ኡን ያወቅኩት። ከዚያ በኋላ start ብዬ ይሄን ፎቶ upload አድርጌ ነበረ 2018 ላይ። ያው ቴሌግራም ምንም አያዋሽም፣ 2018 ከሆነ 2018 ነው የሚለው፣ ቀን ማስተካከልም አልችልም። 2018 ላይ ነው ያስጀመርኩት ማለት ነው። ከዚያ በኋላ እስከ ዛሬ ድረስ አሁን ያየነው ፎቶ ይሄኛው ፎቶ አለ ማለት ነው። Bot ኡ በጣም የሚገርም bot ነው። Unlimited ነው። እስከፈለጋችሁት ድረስ file upload ማድረግ ትችላላችሁ። ቪዲዮ ሊሆን ይችላል፣ voice ሊሆን ይችላል፣ picture ሊሆን ይችላል፣ አውዲዮ ሊሆን ይችላል፣ document ሊሆን ይችላል። የትኛውንም አይነት ፋይል እንዲጠፋባችሁ የማትፈልጉት ፋይል ካለ እዚህ ላይ store ማድረግ ትችላላችሁ። ወይም ደግሞ ስልካችሁ ላይ በቂ storage ከሌለ እዚህኛው bot ላይ upload በማድረግ ስልካችሁን free up ማድረግ ትችላላችሁ ማለት ነው። እንዴት ነው upload የምናደርገው ካላችሁኝ ደግሞ ምንድነው የምታደርጉት? የ bot ኡን start ትሉታላችሁ። ቅድም እንደነገርኳችሁ ነው። የ bot ኡን link ደግሞ description ቦታ ላይ አስቀምጥላችኋለሁ። ለምሳሌ ፎቶ upload ማድረግ የምትፈልጉ ከሆነ እዚህ ጋር photos የሚል አለ። Photos የሚለውን ትጫናላችሁ። ከዚያ በኋላ ምንድነው ማድረግ ያለባችሁ? ዝም ብላችሁ ትልኩለታላችሁ። ግዴታ ግን photos ን መንካትም የለባችሁም። ራሱ by default detect ስለሚያደርገው ያውቀዋል ማለት ነው። ለምሳሌ አንድ ዝም ብለን ፎቶ እንልክለታለን ማለት ነው። ለምሳሌ ይሄን ዝም ብዬ ልላክለት፣ ይሄ ከዚህ በፊት አለ። ይሄን ልላክለት። ከዚያ ያው እንደምትመለከቱት ነው፣ share ማድረግ ትችላለሁ ለፈለግኩት ሰው። ነገር ግን ይሄን እንትን ፎቶ የማየው እኔ ብቻ ነኝ፣ መጠቀም የምችለው እኔ ብቻ ነኝ። ለምሳሌ እዚህ ጋር info ን ስትነኩ ይነግራችኋል ማን እንደሚያይና አጠቃቀሙ እንዴት እንደሆነ። Your files are only available for you, there are no restriction on size or number ይላችኋል። Size ኡና number ኡ ላይ ምንም አይነት restriction የለም ነው፣ unlimited ነው ለማለት ነው። እንደተመለከታችሁት ነው። ለእናንተ ብቻ ነው የሚያገለግለው ማለት ነው። Private ነው፣ public አይደለም upload የምታደርጉት። ቅድም upload ያደረጉትን ፎቶ የት ነው የማገኘው ካላችሁኝ all files ን ከነካችሁ በኋላ እንደምትመለከቱት ቅድም ሁለት ነበረ፣ አሁን ሶስት ሆነ። ሶስት ፎቶ upload አድርጌያለሁ ማለት ነው። Upload ያደረኩት ደግሞ ይሄኛው ነው ከላይ የተቀመጠው። ያው እንደምትመለከቱት ነው። Save ማድረግ ከፈለግኩ እንዲህ ነክቼ save አድርገዋለሁ። Share ማድረግ ከፈለግኩም ደግሞ ለሰው እዚህ ጋር share የሚለውን በመጫን share ማድረግ እችላለሁ ማለት ነው። ሌላው ምንድነው videos እንዴት ነው upload የምናደርገው ካላችሁኝ ቪዲዮ ቀላል ነው። Videos የሚለውን ከነካችሁ በኋላ ፋይል ትሉና ከስልካችሁ ቪዲዮን upload ማድረግ ነው። ለምሳሌ እኔ ዝም ብዬ አንድ ላደርግ ብፈልግ files ን ከነካው በኋላ internal storage፣ ከዚያ በኋላ ቪዲዮ ያለበትን ቦታ ከመረጥኩ በኋላ upload ማድረግ እችላለሁ ማለት ነው።
በዚህ መንገድ ቪዲዮ upload ማድረግ ትችላላችሁ ማለት ነው። እኔ አሁን data እየተጠቀምኩ ስለሆነ ቪዲዮ upload ማድረግ አልፈልግም ማለት ነው። ያልገባችሁ ነገር ካለ comment ላይ ጠይቁኝ። በሌላ በአስተማሪ ቪዲዮ እስከምንገናኝ ድረስ ቻው ቻው። ቪዲዮ ደግሞ ከተመቻችሁ like ማድረጋችሁን እንዳትረሱ። ይመቻችሁ፣ ይመቸኝ። Bye።